Fight!
ሃሌሉያ! ይኸውላችሁ ማንንም ሰው ምሳሌ አድርጋችሁ ኢየሱስን እንዳትከተሉ።
ምን ውስጥ ልገባ ነው ወገኖች? እንዲሁ ምን ጉድ ውስጥ ልገባ ነው ዘንድሮ? እቶ
ምሳሌ ያደረጋችሁት ሰውዬ፣ ምሳሌ ያደረጋችሁት ፓስተር፣ ምሳሌ ያደረጋችሁት ዘማሪ፣ ምሳሌ ያደረጋችሁት የሆነ አንድ የቤተ ክርስቲያን ሽማግሌ የሆነ ቀን ሲሰበር አብረህ ትሰበራለህ።
ምን ተናግረ ሞታል? ምንድን ነህ አንተ? ምን ያወራል ይሄ?
አንተ የማይሰበር አለ፣ የማይነቃነቅ አለ፣ ወደኋላ የማትመለስበት አለ። አንድ ጀግና አባት አለ።
ይሄ ለእኛም ጆሮ አስብ። እንዴ ጥሩ አይደለም እንዴ! ምን ይላል ይሄ? እንደ ሆ
ኧረ ግን አይባልም። ይሄ ብቻውን እኮ አይደለም፣ የሆነ የተጠናወተው ነገር አለ እኮ።
ሃሌሉያ! አንመለስም፣ ወደ ኋላ የለም። አንመለስም፣ አንመለስም። ይኸውልህ
ምን ጉድ ውስጥ ነው ያለሁት እናንተ? ምን ጉድ ውስጥ ነኝ እኔ? አቤት ቅሌቴ!
እንጨምራለን እንጂ አንጎልም። እንጨምራለን እንጂ አንጎልም። የኢየሱስ መንግስት የሚጨመርበት እንጂ የሚጎል የለውም።
ራሴን ታዘብኩት። እኔ ሌላው እዳው ገብስ ነው። አሁን ጎረቤት፣ አካባቢ፣ ሰፈሩ ይህን ጉድ ቢሰማ በተከበርኩበት ሀገር መዋረድ አይሆንም ወይ?
ራሱ ኢየሱስ ምን አለ? አባቴ የሰጠኝን ወደ እኔ የገቡትን ማንም ከእጄ አያወጣቸውም።
ምንድን ነው ይሄ ሁሉ decoration፣ የሁሉ ጩኸት ጩኸት፣ ጭፈራ?
አንወጣም፣ እንጨምራለን። ክበሩ በጌታ ክበሩ።
ሲያለቀልቅ እንዲህ ያለቀልቃል እንዴ! በጣም ከባድ አለቅላቂ እኮ ነው።
ራሱ ዮሐንስ ግን እንዲህ አለ፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይሄው አለ። አይገርምም?
የፈራሁት አልቀረም። እዚህም ደርሰሃል።
ሃሌሉያ! ወገኖቼ ቅዱሳን የምንላቸው ሐዋርያት የምንላቸው ሁሉ እጃቸውን የሚጠቁሙት ሰውን ሁሉ የሚጠሩት ወደ ኢየሱስ ነው።
እኔ እኮ ነገር ስታለሳልሰኝ እኮ አላማረኝም እኮ እንደ ሌባ እንዲህ ቀስ ብለህ ሰርስረህ ገብተህ መርዝህን ልትረጭ አንጎላለኛ። እኔ ዝነ ልቦና ይሰራል እኮ ነቃሁብህ።
እነሱ በራሳቸው ምንም ማድረግ አይችሉም። ምክንያቱም እነሱ ከወንድና ከሴት ፈቃድ በእግዚአብሔር ፈቃድ የተወለዱ ናቸው።
ሊቀ ሊቃውንት ምን አለ አሁን ንትርኩን ብትተወኝ።
ኢየሱስ ግን ያለ ወንድ ዘር ከድንግል በመንፈስ ቅዱስ አማካኝነት የተወለደ የእግዚአብሔር በግ ነው።
የሞይ ለቅሶ መልሶ መላልሶ አለ ተስፋ ተበጀ።
በስመ አብ ወልደ መንፈስ ቅዱስ።
ወገኖቼ ኢየሱስ ክርስቶስ ወደዚህ ምድር የመጣው የሆነ ትርኢት ሊያሳየን አይደል። በመስቀል ላይ ደሙን አፍስሶ እኛ እንድንደነቅ አይደል።
ዛሬማ እንዲያ ተዋረድኩ እኮ፣ ተዋረድኩ እኮ፣ ተዋረድኩ እኮ፣ ተዋረድኩ እኮ። ወይኔ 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 ወይኔ!
ስጋውን ቆርሶ እኛ እንድንገረም አይደል። ይልቅስ ደሙን ያፈሰሰው ስጋውን የቆረሰው እነሆ እኛ ሁላችን በሱ ደም ታጥበን ከአብ ጋር እርቅ አድርገን የዘላለም ሕይወት እንድናገኝ ነው።
እንዴት እስከ ዛሬ ግን ሳይገባ ይቀራል?
አንተ አይ ደህና ታነባለህ።
ዛሬ በዚህ አደባባይ የሆነ አንድ ነገር ለማሳየት አልወጣንም። የሚታየው ብቻውን መታየት የሚገባው ክርስቶስ ኢየሱስን ልንናገረው ነው።
አንተ ጉፋያ፣ የሰው ጉፋያ ከንቱ ይእቲ ይልሃል። እንዳንተ አይነቱን ግዕዝ።
ወገኖቼ የመዳን ቀን ዛሬ ነው። በዚህ ያላችሁ ሁላችሁ ምናልባት በቴሌቪዥን እና በፊልም ታውቁኛላችሁ። ወገኖቼ ያ የነበርኩበት ዓለም ግን ከንቱ እንደሆነ እኔ ሕያው ምስክር ነኝ።
እኔ እኮ አላምንህም። እማምንህ መስሎ እኮ ነው የምታወራው አንተ።
እኔ ሕያው ምስክር ነኝ።
ኧረ እባካችሁ፣ ኧረ እንደው እባካችሁ ለሄደ ለመጣው ለተናገረ ለተቀመጠ ለቆመው ሁሉ አጨብጭባችሁ ትችልታላችሁ እንዴ? ለምንና መቼ ማጨብጨብ እንዳለብን እንገንዘብ እንጂ ጎበዝ። እንዴት አይነት ጉደኛ ህዝብ ነው እናንተ!
እውቀት አያድንም፣ ጥበብ አያድንም፣ ችሎታ አያድንም፣ ወጣትነት አያድንም፣ ከነገስታት ዘር መወለድ አያድንም፣ የቤተ መንግስት ሰው መሆን አያድንም።
መድኃኔ ዓለም አቡዬ እንግዲህም ቢገላግሉት አዎችን ጠበል ቆይ ቆይ ቆይ፣ ይኸውልህ ይሄ ሰሞኑን እጄ ላይ ቆይ ቆይ ቆይ፣ ይወጣልሃል፣ ይሄ ይወጣልሃል።
ምን እየዘራ ነው አባ? በቃኝ።
የሚያድነው በኢየሱስ ክርስቶስ ደም ታጥቦ የእግዚአብሔር ልጅ መሆን ብቻ ነው።
ኧረ ተው ቅዱስ ገብርኤል ተው። ሰለስቱ ደቂቅን ከእሳት ያወጣ እኔን ከዚህ መዓት ማውጣት አቅቶህ ነው?
በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ እንዲህ የሚል ቃል አለ። በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፉ ብዙ ምልክቶችን አደረገ። እነሆ እሱ የእግዚአብሔር ልጅ መሆኑን አምነን ሕይወት ይበዛልን ዘንድ ይሄ ተጽፏል ይላል።
መቼም ወሬዋን ትችሏታላችሁ አይደል?
መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ዓለም አብቅቶላታል። ኢየሱስ ሊመጣ ነው።
እነሱ የሌሉበት እንዴት እንድረስ፣ የት እንድረስ ለእነሱ ስንል እውነት
ይሄ የምንኩራራበት፣ የቆምንበት፣ የምንዝናናበት ዓለም እንደ ወረቀት ሊጠቀለል ጥቂት ጊዜ ቀርቶታል።
ወይ ወይ! አሁን እኔ ምንድን ነኝ? ምንድን ነኝ እኔ አሁን ምንድን ነኝ? አቤት አሟሟት ያለች ሰናይት። አሁን እኔ እንዴት ነው መሞት?
የገባው አሁን ይድናል፣ በእውነት ይድናል። አራድነት በመጠጥ የለም ወገኖቼ፣ አራድነት ዝሙት ውስጥ የለም። አራድነት ዓለምን በመውደድና ከዓለም ጋር በመጣበቅ የለም። በእውነት አራዳ የሆነ ወደ ኢየሱስ ይመጣል።
እባክህ ዝም በል አንተ። ምን ሆኗል ይሄ? እንዴ ምን ሆኗል ይሄ ሰውዬ? በመሀይም አንደበቴ ገዝቻለሁ። ነይ በቃ።
ወደ ኢየሱስ ይመጣል። ሃሌሉያ! ኢየሱስ ብቻውን ያድናል። ኢየሱስ ብቻውን ያድናል።
ተው እንጂ እውነት። ኧረ እባክህ እቺ ብር መብያ ናት። ያው ነቅተናል፣ ተቆጥበናል፣ አለቀ።
ወገኖች፣ በዚህ መጽሐፍ ቅዱስ ውስጥ አንድ የተነገረ እውነት አለ። ከዘፍጥረት እስከ ራእይ አንድ የተጻፈለት አለ። አንድ አንበሳ አለ።
አንተ ያማል ይሄ ድባ ነው ጠቋራ ምን አባቱ
የዳዊት ልጅ የተባለ የይሁዳ አንበሳ ኢየሱስ። ይሄ ወንጌል ኢየሱስን ብቻ ይናገራል።
ሞት በለኝ። ኧረ እንደው ዝም በል ግድ የለህም። ጠቅላላ ሀገር የማንም አጭበርባሪ መጫወቻ ሆና ትቅር።
ምክንያቱም መዳኛ መንገዱ አንድ ስለሆነ ወገኖቼ፣ ወደ እግዚአብሔር አብ መቅረቢያ መንገዱ ኢየሱስ ብቻ።
ከበሮ ባሪያ ይሄ ድብልብል እንዴት አባቱ ነው የሚናገረው? ይሄ
እንዲህ ሆነን ብናድርስ በቃ እንቀጥላለን። ለዛ ነው የሚሆነው እኮ። እሳቱ ጠብ ካለ እናቀጣጥለዋለን። በቃ
እንዴት አይነት ጉድ ነው አንተ! አሽቋለጠ እኮ አንተ።
ጌታ አሁን የሰደደልንን ቃል ነው ዝም ብለን የምናጠብቀው ማለት ነው። በቃ አሁን የሰማነው ቃል ይጠብቃል ማለት ነው ላዩ ላይ። ሃሌሉያ።
ምላስህ ላይ እንዴት እንዴት እንደሚያስጠላኝ በስመ አብ። ኧረ ቀሽተ ወረኛ፣ የሰው ወረኛ ምን አባቱ ያወራል ይሄ?
ትዝ ይላቸዋል። ሳምሶን የከተማይቱን በር ሰቅስቆ አነሳና ጣለው። ስለዚህ ከተማው ክፍት ሆነ ማለት ነው። አሁን ቀጥሎ ስንዘምር የሚሆነው የቦዲቲ ከተማ በአራቱም አቅጣጫ በሯ ይከፈታል ማለት ነው። ለወንጌል ይከፈታል ማለት ነው። እንደዚያ ነው የሚሆነው።
በጣም እኮ ስሜታዊ ናችሁ እኮ።
ይኸው አሁን ጌታ በበጋሽ በኩል አልፎ እንደተናገረን
ምን ጉድ ነህ? የራስህ ሐሳብ የሌለ የሰው ሐሳብ ላይ ግን ተቀጥላ በማድረግ እንደ ራስህ ሐሳብ የምታወራ ጉድ።
በቤታቸው ታስሮ ያሉ ሰዎች አሁን እዚህ ሲዘምር ይፈታሉ ማለት ነው።
በጣም በጣም ወረኛ አልኩህ ባይ ተናገርኩ ለማለት ነው። ልንገርህ ሂድ።
ስለዚህ የስቴዲየሙን በር ዝም ብለህ ትከፍተዋለህ ማለት ነው። እንደዚያች ገረድ ይኸው ገብተህ ትናገራለህ። ጴጥሮስ መጥቷል፣ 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 መጥቷል ትላለህ ማለት ነው። እንደዚያ ነው የሚሆነው ማለት ነው።
እኔ እንደው አንተ ደግሞ አችልም።
ክብር ለኢየሱስ ይሁን። በዚህ 3 ቀን እንዳትጠራጠሩ፣ ከተማዋ የመንፈስ ቅዱስ ኃይል በሙላት ያገኛታል።
ተው እንጂ ምን እንደው ይሄ እንደው ሸፋፋ፣ የሰው ሸፋፋ።
ለምን መሰላችሁ? ቃል ኪዳን ስላለን ነዋ። በስሜ ከተሰበሰባችሁ ብሎ የለ እንዴ? በማን ስም ተሰበሰብን? በማን? ስለዚህ ኢየሱስን የሚያከብረው መንፈስ ቅዱስ በመካከላችን አለ ማለት ነው።
ሂድ ቱልቱላ።
ተለቀን እናመልካለን። እዚያ የታሰረ ይፈታል ማለት ነው።
እንዲህ አንተ ድፍረት ደግሞ ከ18 እስከ 19 ዓመት የሚያስፈርድብን ነው ልጄ።
ደግሞ ቀጥ ብሎ ነው የሚመጣው ታውቃለህ። እንደሱ ነው የሚሆነው።
ደገምከው ደገምከው እኮ ይታወቃል። ስነ ስርዓት ይኑርህ እንጂ ሰውዬ።
ይኸውላችሁ የክርስትናችን ልዩነቱ መንፈስ ቅዱስ ይባላል።
ተው እንጂ።
ስለዚህ ስናመልክ ፕሮቶኮል ምናምን የሚባል ነገር የለም። ለቀቅ አድርገን ነው የምናመልከው። ምክንያቱም ተፈተናላ።
ምን ያወራል ይሄ ሰውዬ? አንተ የማይሆን ፍልስፍና ውስጥ ገብተሃል። ውጣ ከዚህ እኮ ነው የምለው።
ተፈተናል አይደል? የተፈታ ሰው ደግሞ ዘና ብሎ ነው የሚያመልከው፣ ለቀቅ ብሎ ነው የሚያመልከው።
ኤልሻዳይ ነው፣ ዛሬም ይሰራል። ኤልሻዳይ ነው፣ ድንቅን ያደርጋል።
እዛ ለሚስቴ የደወልኩላትና በጋሻው ጋር መሄድ እፈልጋለሁ አልኳት።
ቆይ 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 ቆይ።
ምን ነው አለች። ሰዓቱ ብታምኑ ባታምኑ 2 ሰዓት ከምሽቱ ይሆናል። የእኔ ሰፈር አዲሱ ገበያ ነው፣ የእሱ ደግሞ ሰሚት፣ ርቀቱ በጣም መቼ እንሄድ አለችኝ። ሄድን።
እጅ ቀጥሎስ?
ከዚያ በፊት እሱ ጋር ከመሄድም ከመነጋገራችን በፊት አንድ ህልም አይቼ ነበር።
ወገኛ።
እና አንድ ከዚህ በላይ እቺ አንጓ በላይ የሆነ እጅ ነው ያየሁት። እንደዚህ እጅ ነው እና እጁ በጣም የሚያምር እጅ ነው። በቃ እንዴት አድርጌ ልግለጽላቸው?
አታሽቃብጥ።
ይሄ ደሙ የሚታይ ሰው የለም። እንደዚህ እጁ በቃ ደሙ እንደዚህ በጣም ቆንጆ እጅ እና መታወቂያ ሰጥቶኝ ይሄዳል።
ኧረ እንደው
እና መታወቂያውን አነበዋለሁ። ስም ይልና ሸዋፈራሁ ደሳለኝ መስፍን ይላል ከነአያቴ። የትውልድ ስፍራ ይልና መስቀሉ ስር ይላል። ዝቅ ይልና ቋሚ የመኖሪያ አድራሻ በአብ ቀኝ ይላል።
እንዴ ኧረ በመድኃኒዓለም ምን ነው ካደ ክደት እኮ ነው። እንደው እንዴት ያለው ደፋር ነህ አንተ።
እና መታወቂያውን አነበዋለሁ። ስም ይልና ሸዋፈራሁ ደሳለኝ መስፍን ይላል ከነአያቴ። የትውልድ ስፍራ ይልና መስቀሉ ስር ይላል። ዝቅ ይልና ቋሚ የመኖሪያ አድራሻ በአብ ቀኝ ይላል።
አላለህም። ኧረ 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 እንደው ባካችሁ፣ ኧረ እንደው ህልም መቀለጃ አይሁን እንደዚህ እንዴ! ይሄ ምን ቀዳዳው ነው እናንተ? እንዴ እንዴ! እሺ እንደው አታፍርም? እንደው ነውር አይደለም? እንዴ ምን ነው?
እና ያ incident ተፈጥሮ ከሚስቴ ጋር ተያይዘን በጋሻው ጋር ሄድን። ስንደርስ በአጋጣሚ እኔም የማውቃቸው ሌሎችም ሰዎች ሆነው እየጸለዩ ነው። ትንሽ በርከት ብለው አንድ አራት አምስት ይሆናሉ። የእሱ ባለቤት አለች።
ግም ለግም አብረህ አዝግም ይል ነበረ ተስፋ ተበጀ።
ሲያየኝ ገብቶታል። ዝም ብሎ discern አድርገዋል። ገብቶሃል። ለካ ሰውየው ረጅም ጊዜ ተደብቆ መንፈስ ቅዱስን ይጠጣል አለ ቤቱ።
የእብድ ቀን አይመሽም አሉ።
እና discern አድርጓል የመጣሁበትን መንገድ እና ሸዋ እንጸልይ አለኝ። እንጸልይ ምን ችግር አለ አልኩት። ከዚያ በጌታ በኢየሱስ ስም የሚል ሰምቻለሁ ከአንደበቱ ሲወጣ። ከዛ በኋላ አላቅም። ለ2 ሰዓት ያህል እኔ faint።
አቤት መድኃኒዓለም። እሺ።
እነሱ ይጸልያሉ። ከ2 ሰዓት በኋላ ስነሳ ከዚህ ከግንባሬ እስከ እግር ጥፍሬ ላብ በላብ ሆኛለሁ። የኔ አጋንንት በላብ ነው የወጣዋል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ወዶ አይስቋሉ፣ እንደው ወዶ አይስቋሉ።
አልጮህም። አዎ በላብ እኮ ነው የኔ በላብ ነው የወጣው። ስፍራውን ለቀቀ። ያው በቃ።
ምን ያወራል ይሄ እናንተ? እንዴት አይነት ድፍረት ነው ዛሬ እዚህ ቤት ያለው? የመጡብኝ እነዚህ ስብስቦች እንዴ! ምን አይነት ትውልድ ናችሁ እናንተ? ደግሞ የምን ይመስላል አንተ ጉድፍ።
ምንም ማድረግ አይቻልም። የሚገርምህ ተነሳው 4 ሰዓት ማታ አካባቢ ነው። ስልኬን ስጡኝ አልኳቸው። ለምን እንዳልኩ አላውቅም። በእውነት ምን እየተሰማኝ እንደሆነ አሁን ልገልጽ አልችልም። የዛን incident ምን ምን እየሆነ እንደሆነ ልገልጽ አልችልም። ብቻ ስልኬን አንስቼ የማውቀው ሰው ጋር ሁሉ እየደወልኩ ይቅርታ አድርጉልኝ አልኩኝ። እና ትዝ ይለኛል አሁን ያው public ላይ ስለሆንን ትንሽ position ኑ ከፍ ስላለ አንድ ጓደኛዬ ስሙን አልጠራው፣ አንተ ልትሞት ነው እንዲህ አለኝ። Already ሞቻለሁ አልኩት። በቃ already ሞቻለሁ። በቃ ከክርስቶስ ጋር ሞትኩ። የዛን ዕለት አይገርምህ?
ቀዳዳ የሰው ቀዳዳ ምን ያወራል እናንተ? እኛ ግን ከሞት ከቆየ እኮ።
ወደ ቤት የተመለስኩኝ ብታምነውም ባታምነውም ከዛች ቀን ጀምሮ ለተከታታይ 2 ዓመታት የአጥር ግቢዬን በር አልፌ ወጥቼ አላውቅም። ስራ ቆም በቃ አነባለሁ መጽሐፍ፣ ጸልያለሁ፣ አነባለሁ፣ ጸልያለሁ፣ አነባለሁ፣ ጸልያለሁ። 2 ዓመት
እረፍ።
የስራ በር የለም፣ ስራ ምናምን ቆመ። ቢሮ አለ፣ ሰራተኛ አለ፣ ቤተሰብ አለ፣ ልጆች አሉ ምናምን። ግን ምስክርነት ነው የምነግራችሁ። በተለይ ዛሬ ጌታ ለተቀበላችሁ አንድ ነገር አልጎደለም።
በስመ አብ ወልድ ወመንፈስ ቅዱስ። እንዲህ አንተ ምን ነው እንዲያው ሚዲያው ዝም ብሎ ተገኘ ተብሎ እንደው ዝም ብሎ ይቀደዳል እንደ ሰው እንደ ጣቃ።
ሁሉ እንደነበረ ቀጠለ፣ ያውም በተሻለ ሁሉ እንደነበረ 2 ዓመት።
አይ እንግዲህ ዝም ብለህ እዚያ አትበጥረቅ።
እኔም በጣም ጥሩ ሚስት ነው ያለችኝ። እሷ ቤቴል መካነ ኢየሱስ ነው ያደገችው ጉለሌ እና እኔ ሳገኛት በእኔ ቤት ኦርቶዶክስ አደረኳት። በእኔ ቤት እሷ ግን ትጸልይ ነበር ተደብቃ ከጓደኞቿ ጋር ምናምን፣ በጣም ጌታ ሆይ በቃ ስጠኝ እያለች አላውቅም። ይሄንን ለረጅም ጊዜ ያው ጌታ ረዳት፣ በእጇ አደረገችኝ፣ ለጌታ አስረከበችኝ ማለት ነው።
ሙት በለኝ። ምንድን ነው ግን አንተ እንደዚህ የሚያለመጠምጥህ? የሬዲያ አይ
እና ወደ ጌታ በዚህ መንገድ ነው የመጣሁት። ከመጣሁ በኋላ አንድ ነገር ገባኝ። የነበርኩበት ወደፊትም የምሄድበት የዓለም መስመር ሁሉ ከንቱ እንደሆነ፣ ምንም እንደማይጠቅም።
አሁን አንተ በአንተ ቤት ተናግረህ ሞታል አይደለም?
በእውነት አሁን በዚህ ሰዓት ምንም ቢሆን ጌታ ስላለኝ አልፈራም። ምንም ቢሆን ኢየሱስ ጌታ ነው።
አይ ቤተ ቤተ ጅል።
ይሄ ሲባል ግን ባለፉት 9 ዓመታት ተግዳሮት አልነበረም ማለት ግን አይደለም። ዝም ብሎ አይተኛም ጠላት እንደምታውቁት። ያው ሊነካካ ይሞክራል። ፋይናንስ ሊነካ ይሞክራል። የሆነ ስም ሊነካ ይሞክራል። ክብር ሊነካ ይሞክራል። የሆኑ የሆኑ ነገሮች ይሞክራል፣ አይጠፋም።
እሺ ተቸገርክ እንበል ከዚያ በኋላስ?
እሱ ግን በጌታ ይታለፋል። ምክንያቱም ዓለም ካላት እኛ ጋር ያለው የበለጠ ስለሆነ። ኢየሱስ ጌታ ነው።
አትለንም ነው እንዴ?
ኢየሱስ ጌታ ነው።
አልሰማህም እንዴ? ወይኔ ለኔ፣ ወይኔ ለኔ። እዚህም ደርሳችኋል። አይ ቆንጆ ነው። አይ ደህና እየተናበባችሁ ነው። ቆንጆ መናበብ ነው በእውነት። እንዴ ለካ ለዋልጌነት ለብልግና ልብ ለልብ መገናኘትና እንዲህ ማድረግም ይቻላል።